አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። አሁን የደረሱኝን በርካታ ዋና ዋና መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እየጋበዝኩ በዚህ የመረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል በአማራ ክልል የኦሮሞ ብሔረሰብ ልዩ ዞን የኦነግ ሸኔ አባላት በአፋር አርብቶ አደሮች ላይ ጥቃት መሰንዘራቸው ተሰምቷል። ከወደ ግብጽ የተላከችን ድሮን የኢትዮጵያ አየር ኃይል መትቶ መጣሉ ተሰምቷል። እንዲሁም በደብረ ታቦር መካከል አድርጎ ጋሳይ አካባቢ ሙሉ ፈንጂ የያዘ ኦራል በዛሬው ዕለት በቁጥጥር ስር ውሏል። ይህንንም የማጋራችሁ ይሆናል። በጉና ተራራ ሀገረ ገነት አካባቢ እንዲሁ መረጃ ደርሶኛል። ይህንንም በስፋት የምንመለከት ይሆናል። በዛው አካባቢ የሚገኘው የጸጥታ ኃላፊ የሆነው መቶ አለቃ ፈንቴ መብራቴን በዛሬው ዕለት እርምጃ እንደተወሰደበት መረጃዎቹን አግኝቻለሁ። በወሎ ሀብሩ ፋጂና ጊራና አካባቢ እንዲሁ መረጃ ደርሶኛል፣ የማጋራችሁ ይሆናል። እንዲሁም በሳውዲ አረቢያ የሚኖሩ የወሎ ቦረና መካነ ሰላም ፋኖዎች ለመከላከያ ገቢ አድርገዋል። ዝርዝር መረጃዎችን የማጋራችሁ ይሆናል። በዛሬው ዕለት መነሻውን ከደሴ አቅጣጫ አድርጎ በደቡብ ወሎ ዞን ከላላ ወረዳ እንዲሁ የተያዘ መኪና አለ። ስለሱም መረጃ የማጋራችሁ ይሆናል። በስተመጨረሻም ደግሞ ጠቅላይ ሚኒስትር አብይ አህመድ ቱርክ ላይ የነበራቸውን ጊዜ ጨርሰው ወደ ሀገራቸው ተመልሰዋል። ዝርዝር መረጃዎችን የማጋራችሁ ይሆናል። ወደ ቀዳሚው መረጃ አለፍኩኝ። ወደ ቀዳሚው መረጃ የሳምራ ክብራት አድማጮች፣ አሁን በደረሰኝ መረጃ መሰረት በዛሬው በአፋር ንጹሐን አርብቶ አደሮች ላይ ድንገታዊ ጦርነት በሌላ በኩል ተከፍቷል። በአማራ ክልል የኦሮሞ ብሔረሰብ ልዩ ዞን ከዞኑ እስከ ባቲ ወረዳ ድረስ በአመራርነት ያሉ የኦነግ ወይም የጁንታው ተላላኪዎች በንጹሐን የአፋር አርብቶ አደሮች ላይ ድንገት ጥቃት የመፍጠር እቅድ ከጁንታ የተሰጣቸው የቆየ እቅድ ሲሆን ዛሬ ቀን ከሰዓት በኋላ በድንገት የባቲ ኦሮሞዎችና የኦነግ ታጣቂዎች በጥምረት በጭፍራ ወረዳ ዋላማ ቀበሌ የአፋር አርብቶ አደሮች ላይ ድንገት በከፈቱት ጦርነት በርካታ ንጹሐን ሲሞቱ በርካቶች መቁሰላቸው መረጃው ደርሶኛል። በሌላ መረጃ ታላቁ የኢትዮጵያ ህዳሴ ግድብን ፎቶ ለማንሳት ከመሬት በ50 ሺህ ጫማ የከፍታ ርቀት እየበረረ በሱዳን በኩል ወደ ኢትዮጵያ ሊገባ የነበረ የግብጽ ድሮን ሱዳን ድንበር ላይ እንዳለ በኢትዮጵያ ዘመናዊ አየር መቃወሚያ ተመቶ አመድ መሆኑ ተሰምቷል። በመከላከያ ኦራል ተጭኖ በባህር ዳር መስመር ተነስቶ በደብረ ታቦር መካከል አድርጎ ጋሳይ ላይ ሙሉ ፈንጂ የያዘ ኦራል ለጁንታው ሊያቀብል ሲል በደረሰ ጥቆማ ፈንዲቃ ላይ በቁጥጥር ስር ማዋሉ ተሰምቷል። ይህን ፈንጂ ጁንታው ቀድሞ ለመረከብ እየመጣ ነበርና ከብዙ መፋጠጥ በኋላ አስረክበዋል። በእኛ መስመር እንዴት አሳለፉት ብለን ስንጠይቅ የኬላ ሰዎችና ፈታሾች የመከላከያ ሰራዊት አቅርቦት አቅራቢ ነን በማለት ማሳለፋቸውን መረጃው ያመላክታል። በጉና ተራራ ሀገረ ገነት አካባቢ ወራሪው ኃይል የጦር መሳሪያዎችን አከማችቶበት የነበረውን ካምፕ የወገን ጦር በእጁ ማስገባቱ ተሰምቷል። ከጉና ወደ ደብረ ታቦር አቅጣጫ ለመምጣት ከሞከረው ጀሌ ወራሪ መካከል ከ1500 በላይ ተማርኳል። በጋሽና ግንባር በተካሄደው ውጊያም ላይ ከ5000 በላይ ታጣቂዎች ተደምስሰዋል። በስቴ ምክሬ ዙሪያ የአማራ ልዩ ኃይልን ሬንጀር በመልበስ ሰርጎ ለመግባት የሞከሩ ከ10 ታጣቂዎች ተይዘዋል። መቄት ጋሽናና ፍላቂት ሬሳ በሬሳ ሆነዋል። ዛሬ አየር ኃይላችን በጉና ተራራ አናትና ግርጌ ላይ በተሳካ ሁኔታ የጠላትን ኢላማ ሲመታ መዋሉን መረጃው ወጥተዋል። በተያያዘ ዜና የጉና ተራራ የማህበረሰብ ጥብቅ ስራ ጽሕፈት ቤት ኃላፊ መቶ አለቃ ፈንቴ መብራቱ በተከታታይ ለአሸባሪው ኃይል በሳተላይት ሬዲዮ በመታገዝ እንዲገቡ አቅጣጫ ይመራ እንደነበር ከዚህ ቀደም መረጃ ወጥተዋል። ከዚህ በተጨማሪ አንድ የልዩ ኃይል አመራርና ጓደኛ የነበረው ሲሆን ከሱ ጋርም በስልክ መረጃ በመቀባበል እንቅስቃሴውን ለጠላት በማቀበል የልዩ ኃይል ብርጌድ የከፋ ጉዳት እንዲደርስበት ሲሰራ ቆይቷል። ይሁን እንጂ እየፈጸመ ወረዳው ላይ ያሉት አመራሮች፣ ቤተሰቦችና ባልንጀሮቹ ስለነበሩ ጠያቂ አጥቶም ነበር። ግና ይህን መተው ሞት መምረጥ ነውና ትናንት በፋርጣ ወረዳ ሰፈር እርምጃ ተወስዶበታል። ለመማሪያ የሆንም ዘንድ አስከሬኑን ወደ አደባባይ እንዲመጣ ተደርጓል። አሁን በደረሰኝ መረጃ በወሎ ሀብሩ ፋጂና ጌራና አካባቢ አይበገሬው ቆለኛ ገበሬ በብቸኝነት ሲያደርገው የነበረውን ትግል ዛሬ መከላከያ ሰራዊቱ ተቀላቅሎ ጠረጋ ተካሂዷል። ዝርዝሩን እንደደረሰን የምናቀርብ ይሆናል። በሌላ መረጃ የሸኔና የወያኔ ጋብቻ መልካም ዕድል መሆኑን ሰሞኑን ሲወሳ ሰንብቷል። አሁን የሸኔ ቡድን መፍረስ ጀምሯል። የወያኔን ወዳጅነት በተቀበሉትና ባልተቀበሉት መካከል አደገኛ ክፍፍል ተፈጥሯል። ትናንት ሌሊት በምዕራብ ሸዋ ሊበንጃዊ ወረዳ ወያኔ ጠላታችን ነው በማለት አቋም የያዙ አራት የቡድኑ አባላት በወያኔ ተላላኪዎች ተረሽነዋል። በተመሳሳይ ሰሜን ሸዋ ላይ ጃል ያዳሳና ጃል ሀጫሉን ጨምሮ የወያኔን ያወገዙ በርካታ የቡድኑ አባላት ተገድለዋል። ምዕራብ ሸዋ ጃባት ወረዳ ላይም ደግሞ ወያኔን ፈጽሞ አንቀበልም ያሉ የህዝብ ወገንተኛ አባላት ለወያኔ ያደረ መሪያቸውን በመግደል የሰኚ ረጋሳን ግድያ ተቀብሏል። አሁን ላይ ክፍፍሉ ሸኔ ባለበት ዋሻ ሁሉ ተባብሶ ቀጥሏል። እስካሁን ከ50 በላይ የሸኔ አባላት ቡድኑን በመክዳት ወደ ህዝባቸው መመለሳቸው መረጃ ወጥቷል። በሳውዲ አረቢያ የሚኖሩ የወሎ ቦረናና መካነ ሰላም ፋኖዎች ለመከላከያ ሰራዊታችን 308,461 ብር አሰባስበው ገቢ አድርገዋል። ለሀገራችን እስከ ህይወት መስዋዕትነትም ተዘጋጅተናል ሲሉ መረጃ ሰጥተዋል። በዛሬው ዕለት መነሻውን ከደሴ አቅጣጫ የሆኑ ሁለት የጭነት መኪናዎች ወይም አይሱዙዎች በደቡብ ወሎ ዞን ከላላ ወረዳ ከድጓማ ከፍ ብሎ ካራለፍቱ በሚባል ኬላ ላይ በአካባቢው ሚሊሻዎችና ወጣቶች በቁጥጥር ስር ውለው ነበር። በቁጥጥር ስር ውስጥ ሲውሉም የተለያዩ ኮድ ብቻ ሊከፈቱ የሚችሉ ካዝናዎች፣ ኮምፒውተሮች፣ የተለያዩ ዶክመንቶችና ሌሎች ቁሳቁሶችም ይዘው ነበር። የመኪናዎቹ አሽከርካሪዎች ፖሊሶች ካልመጣ እናስረክብም ብለው እምቢ በማለታቸው የተነሳ በመሆኑም በአካባቢው ያሉ ፖሊሶች ተገኝተው ሲፈትሹ ግን የተከሰተው ነገር ህዝቡን ያስቆጣና ከፍተኛ ጥርጣሬ ውስጥ የከተተ ሆኗል። ፖሊሶቹ መሳሪያቸውን በተጠርጣሪው መኪና ላይ ላሉት ሰዎች ሰጥተው ለፍተሻ መግባታቸው ህዝቡን አስቆጥቶታል። እናም ፖሊሶቹ መኪናዎቹ በልጓማ ፖሊስ ጣቢያ ይገባሉ በማለት መኪናዎቹ ከህብረተሰቡ እንዲያመልጡ አድርገዋል። ይህ አደገኛ የሆነ የፖሊሶች አካሄድ በአፋጣኝ የሚመለከተው አካል ማጣራት እንዲያደርግበት ጥሪ ቀርቧል። በመጨረሻም የቱርክ መንግስትና ህዝብ ያደረገውን የወሳኝ ጊዜ ትብብር ኢትዮጵያ መቼም እንደማትረሳው ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ ከቱርክ ያላቸውን ጊዜ ጨርሰው አገራቸው መግባታቸው ተሰምቷል። ጠቅላይ ሚኒስትር አብይ አህመድ በቱርክ ፕሬዝዳንት ረሲፕ ታይፕ ኤርዶጋን ለተደረገላቸው ደማቅ አቀባበልም ምስጋና አቅርበዋል። ጠቅላይ ሚኒስትር አብይ አህመድ በቱርክ የነበራቸውን ይፋዊ የስራ ጉብኝት አጠናቀው ተመልሰዋል። ኢትዮጵያ እና ቱርክ በዛሬው ዕለትም በወታደራዊ ሳይንስ ዘርፍ የፋይናንስ ድጋፍ ትብብር የሁለትዮሽ ስምምነት ተፈራርመዋል። የያዝኩላችሁ መረጃ እነዚህን ይመስላሉ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እያልኩ እየጋበዝኩ በዚሁ የምሰናበታችሁ ኡመር ደሴ ዩቲዩብ ነኝ። በሌላ ተመሳሳይ መረጃ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።